ሰላም ጤና ይስጥልኝ ውድ የ YouTube ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንደምታውቁት እንግዲህ በቅርቡ አገር ለመግባት ዝግጅት እያደረግኩኝ ነው። ማለት እግዚአብሔር በታች የሰው ልጅ ዝግጅቱ መዘጋጀት በጣም ወሳኝ ነገር ነው። ስለዚህ ዛሬ እንግዲህ እኔ የምነግራችሁ አገር ለመግባት አስቤው ከወሰንኩኝ በኋላ ያወጣኋቸውን እቅድ ተግብሬያቸው የጠቀሙኝን ወደፊት ደግሞ የምተገብራቸውን አብሶ እንደኔ አረብ ሀገር ያላችሁ እህቶቼ እኔ የሄድኩበትን መንገድ ከተመቻችሁ እስኪ ጨርሳችሁ አዳምጣችሁ እንድትጠቀሙ። ስለዚህ ጨርሳችሁ አዳምጡት። እርግጠኛ ነኝ በጣም ይጠቅማችኋል። ግራ ለተጋባችሁ እኔ ስለጠቀመኝ። ዛሬ አዲስ የምታዩኝ ካላችሁ መስከረም እባላለሁ። ለመስከረም YouTube channel አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን አንዴ ጫን ብላችሁ ቤተሰቡን ጠቀመኝን ይጠቅማችኋል። እኔ ተጠቅሜ ለሌሎች ይጠቅማል የሚለውን በፍጹም ቅንነት ነው ይዤላችሁ የምመጣው። ቤተሰብ ሁኑኝ። ይሄን ቪዲዮ like አድርጎ ለመግባት ከወሰንኩኝ በኋላ ልቤ ከቆረጠ በኋላ ምንድን ነው ያደረግኩት? መጀመሪያ እርምጃ ራሴን አሳመንኩኝ። በቃ በፈጣሪ ማመን አለ። ከዛ ደግሞ በራስ መተማመን በጣም ወሳኝ ነገር ነው። ለምንም ነገር ራሴን ማሳመንና ያቀድኳቸውን እቅዶቼን እዚህም ያቀድኩትን አገርም ያቀድኩትን እቅዶቼን እችላለሁ ብዬ እችላለሁ አደርጋለሁ ብዬ ራሴን አሳመንኩ መጀመሪያ ማለት ነው። ከዛ ቀጥዬ ደግሞ ያደረግኩት ጥራት ያለው እቃ አነስ ያለው እቃ ለመያዝ ኮቶት አለማብዛት። አንዳንድ ጊዜ በእርካሽ ገንዘብ ርካሽ መሆኑን አይተን ዝም ብለን እናነሳለን። ምንም ምንም ዝም ብለን እንሰበስባለን። ይጠቅመናል አይጠቅመንም ብለን ስናየው የሚጠቅመን ነው ይመስለን። ግን አገር ከሄደ በኋላ ብዙ ቪዲዮም የሚሰሩልን እህቶች እነ ደግሞ አገርም ገብቶ ሲያወሩ ከዚህ ዝም ብሎ ኮተታ ኮተት ዝም ብሎ በጣም ብዙ እቃ ሰብስቦ ከሄዱ በኋላ እዛ ምንም ነገር እንዳልጠቀማቸውና እንዳልተጠቀሙና እንደጣሉ ነው የሚናገሩት። ስለዚህ እኔ ምንድን ነው ያደረግኩት? ኮቶት አላበዛሁም። ለራሴ በጣም ጥራት ጥራት ያለው እቃ ትንሽም ቢሆን ጥራት ያለው እቃ እኔ በጣም በውድ ግዙ ሳይሆን በመካከለኛ ዋጋ በትንሽ በትንሽ ብር የሆነ የማይረባ ነገር ብዙ ከመሰብሰብ ጥራት ያለው ትንሽ እቃ። ስለዚህ እኔ ለራሴ ምንድን ነው ያደረግኩት እንግዲህ ጥራት ያለው ትንሽም ቢሆን ጥራት ያለው ልብሶች ነው የገዛሁት። ያለው እቃ ከሱም እንግዲህ አንደኛው ልብስ ነው። ብዙ ኮቶት ከመሰብሰብ ጥራት ያለው ለብሼ የምወጣቸው ጥራት ያለው ልብሶች ትንሽም ቢሆን ጥራት ያለው ነገር አንደኛ ለራሴ እየገዛሁትም ነው። ስልክ በጣም ስልክ ጥራት ያለው አንድ ስልክም ቢሆን ከአረብ ሀገር በጣም ያስፈልጋል። ያው እኔ እንደ YouTube ን በመሆኔ ግን እኔ አሁን እንደ YouTuber ሳይሆን የምነግራችሁ እንደ ለእህቶች ነው። YouTube ለማትሰሩ لازم ከአረብ ሀገር ቆንጆ ስልክ ያስፈልገናል። ጥራት ያለው ስልክ ማለት ጥራት ያለው ልብስ፣ እነዚህ ማሽኖች። አሁን ማሽኖች ሲባል እኔ የምፈልገው የቡና መፍጫ፣ የጁስ መፍጫ፣ የልብስ ማሽን ለምትፈልጉም አዎ፣ ግን ቴሌቪዥን ባትገዙ ይመረጣል። ምክንያቱም ይሰበራል። እንደነ ስልክ እንደነ መፍጫ ነገሮች አሁን የጁስ መፍጫ፣ የቡና መፍጫ፣ የውሃ ገላይ እንደዚህ ጥራት ያላቸው አነስ ያሉ ግን ጥራት ያላቸው የልብስ ማሽን የምትፈልጉት ከሆነ ማለት ነው። ግን ቴሌቪዥን ከዚህ ባትገዙ ጥሩ ነው፣ ምክንያቱም ይሰበራል። ስለዚህ ምንድን ነው የምትፈልጉት ነገር በጣም ወሳኝ ነገር ግን ትንሽም ሆኖ ጥራት ያለው ነገር ዝም ብለን በትንሽ ብር ያንንም ያንንም ሰብስበን ከዚህ ስንሄድ አንደኛ እንደምታውቁት ቀረጥ ነፃ ነው ይባላል እንጂ በጣም ብዙ ነው የሚያስከፍሉት። ሁለተኛ እዛ ከሄደን በኋላ አንጠቀምም። ስለዚህ እኔ ካወጣኋቸው እቅድ ከጠቀመኝ እቅድ የተወሰነ ጥራት ያለው እቃ ነው መጀመሪያ ላይ ለራሴ የወሰንኩት ከአረብ ሀገር ይዤ ለመግባት ሳስቦም በጣም ጥሩ ነገር ሆኖልኛል እና ራሴን balance ለማድረግ እረድቶኛል። ስለዚህ እናንተም ጥራት ያለው እቃ ወሳኝ ወሳኝ እቃ ብቻ በመጀመሪያ ደረጃ እንድትይዙ እመክራችኋለሁ ማለት ነው። ጥራት ያለው እቃ የተወሰነ እቃ እኔ የገዛሁትም ለሚቀጥለው እንግዲህ ቪዲዮ ይዤላችሁ እመጣለሁ። ምን ምን እንደገዛውና ምን እንዴት ጥራት ያለው እቃ በውድ ዋጋ ሳይሆን በመካከለኛ ዋጋ እንደገዛው ማለት ነው። ሁለተኛ ላይ ብዬ ደግሞ ያሰብኩት መግዛት ማስቀመጥ። ሁለተኛ ላይ እኔ ላይ ልተገብር ያሰብኩትና እናንተም ይጠቅማችኋል ብዬ የማስበው እንደምታውቁት አሁን ሀገራችን ላይ ኑሮ በጣም ውድ ነው። ሁሉም ነገር እንግዲህ ውድ ነው። እኛ ከወጠንም ቆይተናል። አንደኛ ራስን ማዘጋጀት።
ያው ኑሮ ውድነቱን ለመቀበል፣ ሁኔታውን ለመቀበል ራስን ማዘጋጀት፣ ሲቀጥል ደግሞ ገንዘብ መመደብ። ምክንያቱም ለስራ ያሰብነውንም እዛ ደግሞ ስንገባ ለትራንስፖርትም ለምንም ለአንዳንድ ነገር ወጪ የምናወጣውን ገንዘብ አንድ ላይ ማስቀመጥ የለብንም። እንሰራለን ብለን ያሰብነውን ገንዘብ በታማኝ ሰውና በጥንቃቄ ቦታ ገዝተን ማስቀመጥ። ምክንያቱም ሁሉንም ገንዘብ አንድ ላይ ከያዝነው ሳናስበው እያወጣን እያወጣን እንዳንጨርስ። እኔ አሁን ምንድን ነው ያደረግኩት? እዛ ሄጄ ለትራንስፖርት ብዙ ነው ለጊዜው አላችሁ እንደሄዳችሁ አንዳንድ ወጪ አለ። አንደኛ ወጪን ቆጠብና ያዝ ለማድረግ ካሁኑ እያሰብኩ ነው። ሁለተኛው ደግሞ ለዚህ ለትራንስፖርት አንዳንድ ቦታ ስሄድ በአንዳንድ ወጪ አለ፣ ለዛ ብር መድቤ አስቀምጫለሁ። ለስራ ያሰብኩትን ገንዘብ ግን ከኔ አርቄያለሁ። ምክንያቱም ቦታ ገዝቼ አስቀምጫለሁ። ለጊዜው ግን ለመመላለስ ለምናምን በጣም የተወሰነ ገንዘብ ብቻ ነው እጄ ላይ የሚይዘው። ያ ገንዘብ እያየሁት ሲያልቅ፣ ያ ገንዘብ እንግዲህ ወስናችሁ ከያዛችሁ እያለቀ ይታወቃችኋል። ግን ለስራ ብላችሁ የያዛችሁትን፣ ለስራ ያሰባችሁትንም ገንዘብ ምኑንም አንድ ላይ ከሆነ የያዛችሁት ሳታስቡ ከእጃችሁ ያልቃል። ስለዚህ እንደገባችሁ ለትራንስፖርት ለአንዳንድ ነገር ብላችሁ ገንዘብ መድባችሁ ማስቀመጥ። ልክ እንደኔ አሁን እኔ መድቤ አስቀምጫለሁ። ስለዚህ ወደ ስራዬ ገንዘብ ሊመጣ ስል no ብዬ ነው ማስቆመው። ስለዚህ እዛ ስትሄዱ ለትራንስፖርት ለአንዳንድ ነገር ገንዘብ መድባችሁ ማስቀመጥ ማለት ነው። እሱ ነው እንግዲህ ሶስተኛ ላይ ያቀድኩት የኔ እቅድ ማለት። ወደፊት ቪዲዮም እየሰራሁላችሁ ምመጣ ነው የሚሆነው ማለት ነው። እንደገባችሁ ቤተሰብ ሰላም ትላላችሁ፣ ለቅሶም ካለ ትሄዳላችሁ። ወዲያው እኔ ከኔ ጋር የሚሄድ ስራ፣ እኔ ያሰብኩትን ስራ ሄጄ አይቼ በጥንቃቄና እቅድ ባለው መሰረት ሳልቆይ ስራ መጀመር፣ እሱ ነው እቅዴ ወዲያው። ምክንያቱም ዝም ብዬ የምቆይ ከሆነ፣ ወደዛ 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 የምል ከሆነ ገንዘብ የሚያልቃል። የሆነ በቃ እንትን የድብርት ስሜት ላይ ነው የምትገቡት። በቃ ተመልሼ ወደ አረብ ሀገር ልሂድ የማለት ነገር ላይ ነው የምትገቡት። ከዛ ሁሉ እንደሄዳችሁ ሰላም ብላችሁ ትንሽ እረፍት አድርጋችሁ ብዙም ሳትቆዩ፣ እኔ በጣም አሳያችኋለሁ። ምንም ምቆይ አይመስለኝም። ወዲያው ወደ ስራ ነው የምገባው። ከእናንተ ጋር የሚሄድ ስራ አቅዳችሁ አልማችሁ ከእናንተ ጋር የሚሄድ ስራ ወዲያው እንደሄዳችሁ ስራ መጀመር። እንግዲህ እኔ ያቀድኩት ያሰብኩት ነው። ይህንን አሁን የነገርኳችሁ በራሴ ላይ ያወጣሁት እቅድ ነው። በቅርቡ ነው ሀገር የምገባው። ያም እንግዲህ ቪዲዮ እየሰራኋችሁ እማሳያችሁ ነው የሚሄደው። እና ጓደኞቼ፣ እኔ የምነግራችሁ እኔ የምተገብረውን የሚጠቅማችሁን ከልቤና በቅንነት ነው የምነግራችሁ ማለት እና ቪዲዮን like እያደረጋችሁ እና እንደሄዳችሁ ከእናንተ ጋር የሚሄድ ስራ አይታችሁ ወዲያው ስራ መጀመር፣ እሱን አቅጃለሁ ማለት ነው። እኔም እናንተም ብታገብሩት ይጠቅማችኋል። አምስተኛ ላይ ደግሞ ያስቀመጥኩት መዝናናት ወይም መንዘላዘል ወይም ደግሞ አጉል ደግነት። አንዳንድ ጊዜ ደግነት ጓደኛ ጋር መሄድ፣ ለጓደኛ መጋበዝ፣ 10 ጊዜ መውጣት፣ ውጭ ላይ መብላት፣ ዝም ብሎ መበተን፣ ዝም ብሎ ማባከን የሚያልቅ አይመስለንም። እሱን ነገር ከሆነ እቅድ አውጥቻለሁ። አንደኛ መዝናናት አላበዛ። ምክንያቱም ስራ ጀምሬ በስራዬ ጎን ለጎን ቢዝናና ችግር የለውም። ግን ከዚህ ሄጄ ማለት ነው እንደሄድኩኝ ያለውን ገንዘብ እየመነዘርኩኝ አንዴ ሐዋሳ፣ አንዴ ሆሳና፣ አንዴ ምን፣ አንዴ ምን በቃ ዝም ብዬ እምዝናና ከሆነ ታውቃላችሁ፣ በዚህ ሰዓት ኑሮ ውድ ነው እንደሚታወቀው። የአረብ ሀገር ገንዘብ ደግሞ እንደምታውቁት አይበረክትም። ስለዚህ መዝናናት እኮ ማለት ነው እናንተ አይምሯችሁን ካሳመናችሁ ከቤተሰብ ጋር ቡና እየጠጣችሁ ከቤተሰብ ጋር በትንሽ ገንዘብ መዝናናት ይቻላል። ግን እየለበሰን እየዘነጠን ሽክ እያለን እየወጠን ከጓደኛ ጋር ከአንዳንድ ከወጣት ቤተሰቦች ጋር መዝናናት የምናበዛው ከሆነ እርግጠኛ ነኝ ምንም አንዘልቅም። ወዲያውኑ ሙሽሽ የምንለው ማለት ነው። አያዛልቀኝም። ስለዚህ እኔ ካወጣሁት እቅድ መዝናናት የሚባል ነገር አላበዛም። ያኔ አላበዛም ሳይሆን በቃ ለመዝናናት ዝም ብዬ እየለበስኩ ምናምን አልወጣም። በትንሹ ራስን ማዝናናት አለ። ራስን አዝናናለሁ፣ ግን ወጪ በማያበዛ። ሌላው ደግሞ ደግነት አለማብዛት። ደግነት ሲበዛ ያው ታውቃላችሁ ጥሩ አይደለም። በመጠኑ ነው። ሰዎችን አትርዱ ሳይሆን እኔ ሰዎችን የሚረዳ ሰው የእውነት ያስደስተኛል።
ሰው መርዳትም ያስደስተኛል። በዚህ ምድር ላይም የሰው ልጅ በጣም ደስተኛ የሚሆነው፣ አንደኛ ደስታ የሚያገኘው ሰውን በመርዳት ነው፣ ግን በአቅሙ ነው። ምክንያቱም እኛ አረብ ሀገር ሰርተን ሄደን ተመልሰን አረብ ሀገር መሄድ ወይ ደግሞ እኛን በሚያሳጣ በኩል መርዳትና ደግነት ማብዛት ያም ያም መቼም እንደሄደን ቤተሰብ ከዚህም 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 ብሎ በኋላ እንደ ሸንኮራ ይመጡንና ይተፉናል። ከዛ ብቻችን ነው የምንቀረው። ከሌላችሁ ደግሞ ማንም አይወዳችሁም። ስለዚህ መዝናናትም እንዳታበዙ፣ ደግነትም እንዳታበዙ፣ በመጠኑ ለራሳችሁ እወቁ። እንግዲህ ለዛሬ ብዬ ይዤላችሁ የመጣሁትን ይሄ ነው። እኔ የምጠቀመውን ነው በቅንነት ያካፈልኳችሁ። ይሄ ያወራሁት ከተመቻችሁ ቪዲዮን like አድርጉ። ሌላ ደግሞ ሀሳብ ካላችሁ፣ እኔ እንዲጠቅመኝ ብላችሁ የምታስቡ ነገር ካለ comment ላይ ጻፉልኝ። ለሌሎችም share አድርጉ። አዲስ ካላችሁ YouTube ቻናሌን subscribe አድርጉኝ።